ሰላም ጤና ይስጥልን ክቡራን፣ እንደምን አደራችሁ። የተለያዩ ስፖርታዊ መረጃዎችን ይዤ ቀርቤያለሁ፣ አብራችሁን ቆዩ። በመጀመሪያ አድርገን የምናነሳው የሀገር ውስጥ ጉዳዮችን ነው። ቅድሚያ የምናደርገው ደግሞ ሲዳማ ቡናን ይሆናል። የሲዳማ ቡና ተጫዋቾች እና የ coaching staff በትላንትናው ዕለት የኮቪድ ምርመራ አድርገዋል። ውጤቱ እንደታወቀ ወደ ልምምድ እንደሚገቡም ተረጋግጧል። ሁሉም ተጫዋቾች ዝግጁ ናቸው የሚል መረጃ ደርሶናል። በተለይም ደግሞ ሲዳማ ቡና ለብሔራዊ ቡድኑ ያስመረጠው አንድ ተጫዋች ብቻ መሆኑን ተከትሎ ሁሉንም ያሉትን squad ይዞ ወደ ዝግጅት የሚመለስበትን እድል የሚሰጠው ይሆናል ማለት ነው። ይህም ቡድኑ ከሌሎቹ ክለቦች አንጻር በተሻለ መልኩ የዝግጅት ሁኔታውን እንዲያመቻች የሚረዳ ይሆናል ማለት ነው። ሌላኛው ጉዳያችን ጅማ አባጅፋርን ይመለከታል። በአዲስ መልኩ የተመሰረተው የጅማ አባጅፋር የደጋፊዎች ማህበር ውይይት አካሂዷል። የውይይቱ ዓላማ በክለቡ ከፍተኛ ለውጥ ለማምጣት ያለመ መሆኑ ተረጋግጧል። ከዚህ ቀደም በነበሩ የአመራር ችግሮች በፋይናንስ ቀውስ ውስጥ እንደገባ ይታወቃል ክለቡ። በዚህም የተነሳ ለተጫዋቾች ለመክፈል በመቸገሩ ክስ ቀርቦበት ከፊፋ በመጣ ትዕዛዝ በፌዴሬሽኑ እንደታገደም የሚዘነጋ አይደለም። በክለቡ ያሉ ተጫዋቾች እየለቀቁ ያሉበት ሁኔታ ነው ያለው። በዚህም ክለቡ ለመፍረስ ተቃርቧል የሚሉ ጉዳዮች ሲነሱ ነበር። እነዚህን ችግሮች በዋናነት ለመፍታት ያለመ እንደነበረም የደጋፊ ማህበሩ ፕሬዚዳንት አቶ ተምኪን ሸሪፍ ለጣቢያችን ተናግረዋል። ክለቡን ከዚህ ችግር ለማውጣት 42 ሚሊዮን ብርም ያስፈልጋል ብሏል። በማህበሩ ስብሰባ ላይ በኮሮና ምክንያት ብዙ ደጋፊ ባይገኝም በቀጣይ ጠንካራ አደረጃጀት ያለው የደጋፊ ማህበር ለመፍጠር እየተሰራ እንደሆነ ለማወቅ ችለናል። የፋይናንስ ችግሩን ለመፍታት ግን ከከተማ አስተዳደሩ ጋር በመሆን በ15 አባላት ያሉት ኮሚቴ ተዋቅሮ ከደጋፊው ገንዘብ እንዲዋጣ ነው የተወሰነው። በቀጣይ 15 እና 20 ቀናት መልካም ነገር እንሰማለንም የሚል ነገር ተነስቷል። ጅማ አባጅፋር በዚህ ቀውስ ውስጥ ከመግባቱ በፊት ዋንጫ ባነሳበት ዓመት በሀገሪቱ እግር ኳስ ታሪክ ከፍተኛ ገንዘብ የሆነ 300 ሺህ ብር ለናይጄሪያዊ አጥቂ ኦኪኪ ኦፎላቢ ሲከፍል እንደነበረ የሚዘነጋ አይደለም። አሁን ግን በከፍተኛ የሆነ የ financial ቀውስ ውስጥ ገብቷል። በቀጥታ ወደ አፍሪካ መረጃዎቻችን ስናመራ ትላንትና በአፍሪካ ምድር የተደረጉ የአፍሪካ ሀገራት ጨዋታዎችን እናንሳ። ከተደረጉ ጨዋታዎች መካከል ሞሮኮ ከዲሞክራቲክ ሪፐብሊክ ኮንጎ ያደረጉትን ጨዋታ 1-1 በሆነ ውጤት አጠናቀቀዋል። ከዚህም በተጨማሪ አልሸነፍ ባይዋ አልጄሪያ ብሔራዊ ቡድን አሁንም ጨዋታዋን ከሜክሲኮ ጋር ምንም እንኳን በ10 ተጫዋች ጨዋታዋን ብታደርግም 2-2 በሆነ ውጤት ስትለያይ፣ ናይጄሪያ ከቱኒዚያ ያደረጉት ተጠባቂ ጨዋታ 1-1 በሆነ ውጤት ተጠናቋል። ሌሎች ጉዳዮችን ለመመልከት ያክል የሩዋንዳ እግር ኳስ ፌዴሬሽን የሩዋንዳ ፕሪሚየር ሊግ የ2020-21 ማለት ነው ከቀጣዩ ወር ማለትም ከ November 4 ጀምሮ እንደሚጀመር ይፋ አድርገዋል። ይህም ለውድድሩ ምን ያህል ዝግጅታቸውን እንዳጠናቀቁ የሚያሳይ ነው። የኬንያ ፕሪሚየር ሊግም November 20 ላይ እንደሚጀመር ይፋ ተደርጓል። እነዚህ እንግዲህ በሰፊው የተነሱ ያሉ ጉዳዮች ናቸው። ከዚህ ቀደም በግብጽ ብሔራዊ ቡድን የምናውቀው ሆሳም ሀሰን የነውጠኛው ተጫዋች በአጥቂ መስመር እናውቀዋለን። ለአልኢቲሃድ አሌክሳንድሪያ አዲሱ አሰልጣኝ ሆኖ ተሹሟል። ከዚህ ቀደም ይሄን ክለብ ሲያሰለጥን የምንዘነጋው አይደለም። አሁን ታዲያ አልኢቲሃድ አሌክሳንድሪያ ታላት የሱፍን ካሰናበተ በኋላ አዲስ አሰልጣኝ ሲያፈላልግ ከቆየ በኋላ በ2 ቀናት ልዩነት ውስጥ እንግዲህ የቀድሞውን የግብጽ ብሔራዊ ቡድን ተጫዋች እንዲሁም ደግሞ የግብጽ ብሔራዊ ቡድን ከፍተኛ ግብ አስቆጣሪ የሆነውን ሆሳም ሀሰንን ወደ ክለቡ በመመለስ ዋና አሰልጣኝ አድርጎ መሾሙ ተሰምቷል። በቀጥታ በአውሮፓ ወደ ተሰሙ መረጃዎቻችን ስናመራ ኔሽንስ ሊግን እንመለከታለን። ትላንትና በሊግ ኤ ወይም ደግሞ በመጀመሪያው ሊግ በምድብ አንድ ላይ በተደረጉ ጨዋታዎች ዩክሬን ከስፔን ባደረጉት ጨዋታ ዩክሬን 1-0 በሆነ ውጤት አሸንፋለች። ይህም በ2 ዓመታት ውስጥ ስፔን ያጋጠማት የመጀመሪያ ሽንፈት ነው ተብሏል። ጎሉን ያስቆጠረው ቪክቶር ዚጋኖቭ ነው። ለስፔናውያኑ ግቡ ሲቆጠር ዳቪድ ደሄያ ጥሩ አለመሆኑ ጎድቷቸዋል ነው የተባለው። ስፔኖች በጨዋታው ብዙ ሙከራዎችን ሲያደርጉ ነበር። ነገር ግን የዩክሬን ግብ ጠባቂ የሆነው ጂዮርጂ ቡሽካን ትላንትና ድንቅ ብቃቱን ሲያሳይ አምሽቷል። ይህ ለስፔኖች መልካም የሚባል አይደለም። የስፔን ዋና አሰልጣኝ የሆነው ሉዊስ ኤንሪኬ ግን ዳቪድ ደሄያን መውቀስ ትክክለኛ ነገር አይደለም፣ ከሱ ከዚህ በላይ ነው የምንጠብቀው። እንዲህ አይነት ጨዋታዎች ላይ ለሚፈጠሩ ለእያንዳንዱ ነገሮች ሁሉ እሱን እየወቀሱ መሄድ አንችልም። ወቀሳውን በሙሉ ብሔራዊ ቡድኑ በጋራ ነው የሚቀበለው ሲሉ ሀሳባቸውን ሰጥተዋል። ተጠባቂ የነበረው ጀርመንን ከስዊዘርላንድ ያገናኘው ጨዋታ ጀርመን 3-3 በሆነ ውጤት ተጠናቋል። ቨርነር፣ ካይ ሃቨርትዝ እና ናብሪ ናቸው የጀርመን ብሔራዊ ቡድንን ሶስት ግቦች ያስቆጠሩት። ለስዊዘርላንድ ጋቫርኖቪች ሁለት ግቦችን ሲያስቆጥር ሬሞ ፌውለር በበኩሉ አንድ ግብ አስቆጥሯል። በጨዋታው ፋቢያን ሻር በቀይ ካርድ የወጣበት ሁኔታ ተከስቷል። ለሁሉም ከዚህ ጨዋታ የ3-3 መጠናቀቅ በኋላ ምድቡን ስፔን በ7 ነጥብ ስትመራው ጀርመንና ዩክሬን በ6 ነጥብ ስፔንን ተከትለው በምድቡ እንዲቀመጡ ሆኗል። ሌሎች ውጤቶችን ለመመልከት ያክል ላቲቪያ ከማልታ ያደረጉት ጨዋታ በማልታ 1-0 አሸናፊነት ተጠናቋል። አዘርባይጃን ከቆጵሮስ ያደረጉት ጨዋታ በ0-0 በሆነ የአቻ ውጤት የተጠናቀቀ ሲሆን ፋሮ አይላንዶች አንዶራን 2-0 በሆነ ውጤት አሸንፈዋል። ሌችተንስታይን ከሳን ማሪኖ 0-0 በሆነ ውጤት የተጠናቀቀ ጨዋታ ነው። እዚህ ጨዋታ ላይ የሚነሳው ትልቁ ነገር ሳን ማሪኖ ከ4 ዓመታት በኋላ፣ ምናልባትም ከ36 ጨዋታዎች በኋላ ለመጀመሪያ ጊዜ አንድ ነጥብና እንዲሁም ደግሞ ግብ ሳይቆጠርባት ወጥታለች። ይህ ለሳን ማሪኖች የትላንትናው ልዩ ቀን እንዲሆን አስችሏቸዋል። ብዙዎቹ ሳን ማሪኖን የሚገጥሙት ብሔራዊ ቡድኖች በቀላሉ ብዙ ግብ ሲያስቆጥሩ እናያለን። ሳን ማሪኖ ግን በዚህኛው ቀን እድል ቀንቷታል። ከሜዳው ውጭ ተጉዛ በሌችተንስታይን ሜዳ ላይ አንድ ነጥብ ይዛ መጥታለች። ከዚህም ውጪ ከ36 ጨዋታዎች በኋላ ግብ ሳይቆጠርባት መጥታለች ማለት ነው። ሞንቴኔግሮ ከሉክሰምበርግ ያደረጉት ጨዋታ በሉክሰምበርግ 2-1 አሸናፊነት የተጠናቀቀ የትላንት ጨዋታ ነው። የትላንትና ጨዋታዎች ውጤት እነዚህን ይመስላሉ። በደቡብ አሜሪካ ምድብ ትላንትና የተደረጉ የተለያዩ ጨዋታዎች አሉ። በኮንሜቦል ቦሊቪያ ከአርጀንቲና ያደረጉት ጨዋታ በአርጀንቲና 2-1 አሸናፊነት ተጠናቋል። ከባህር ወለል በታች፣ ይቅርታ፣ ከባህር ጠለል በላይ ከፍታ እየጨመርን በሄድን ቁጥር፣ በተለይም ደግሞ ከባህር ጠለል በላይ ከ2000 ከፍታ በላይ እየተጓዝን በሄድን ቁጥር የሳምባ ምታችን ወይም ደግሞ የአተነፋፈስ ሂደታችን እየተቀየረ ነው የሚሄደው። ቦሊቪያ ደግሞ ላፓዝ ላይ በተለይ በዋና ከተማዋ altitude ኡ 3600 500 ኪሎ ሜትር ከባህር ጠለል በላይ እንደሆነ ይታወቃል። ይህም ወደ 11975 ጫማ ከፍታ ላይ እንድትገኝ ያደርጋታል። 2009 ላይ እንደሚታወቀው ቦሊቪያ አርጀንቲናን ባልተጠበቀ ሁኔታ 6-1 በሆነ ውጤት እንደረመረመቻት ይታወቃል። እንደውም በወቅቱ እንደ ሊዮኔል ሜሲ አይነት ተጫዋቾች vomit ያደረጉበት ጨዋታም እንደነበረ የሚዘነጋ አይደለም። በዚህኛው ግን ትላንትናም በተመሳሳይ ተዳክሞ ቢታዩም የአርጀንቲና ብሔራዊ ቡድን 2-1 በሆነ ውጤት ማሸነፍ ችሏል። ሞሬኖ ትላንትና ቀደም ብሎ ነበር ለቦሊቪያዎች ቀዳሚ የሚያደርጋቸውን ግብ ያስቆጠረው። የኋላ የኋላ ግን ላውታሮ ማርቲኔዝ እና እንዲሁም ደግሞ ዮዋኪን ኮሪያ ግቦችን አከታትለው በማስቆጠር በጨዋታው አርጀንቲናን አሸናፊ ማድረግ የቻሉበትን ሁኔታ እንዲመቻች እድል ፈጥረዋል። ኢኳዶር ከዩራጋይ ያደረጉት ተጠባቂ ጨዋታ በኢኳዶር 4-2 በሆነ ውጤት አሸናፊነት ሲጠናቀቅ ማርቲን ካይሴዶ ግብ አስቆጥሯል። እንዲሁም ደግሞ ኤስትራዳ ሌላኛውን ግብ ያስቆጠረ ተጫዋች ነው። ፕላታ፣ ፓላሲዮስ አራቱ የኢኳዶር ግብ አስቆጣሪዎች ሲሆኑ ሉዊስ ሱዋሬዝ ደግሞ ኡራጋይን ከመሸነፍ ያላዳኑ ሁለት ግቦችን ማስቆጠር ችሏል። ብራዚል ወደ ፔሩ ሊማ አመርታ ፔሩን 4-2 በሆነ ውጤት አሸንፋለች። በጨዋታው ኔይማር ሀትሪክ መስራት ችሏል። ካሪሎ ቀዳሚ አድርጓቸው ነበር ፔሩዎችን። የኋላ ኋላ ኔይማር በፍጹም ቅጣት ምት አቻ አረጋቸው። ብዙም ሳይቆዩ ታፒያ ሌላ ሁለተኛ ግብ አስቆጠረና ለእረፍት 2-2 2-1 እየተመሩ ነበር ብራዚሎች። ከዛ በኋላ ሪቻርልሰን እንዲሁም ደግሞ ኔይማር ቀሪ ሁለት ግቦችን በማስቆጠር ብራዚልን አሸናፊ ማድረግ ችሏል። ካሴዳ እና ዛምብራኖ በፔሩ በኩል በ86ኛና በ89ኛ ደቂቃ በቀይ ካርድ የወጡ ተጫዋቾች ናቸው። ከትላንትናው ጨዋታ በኋላ ኔይማር ሮናልዶ ሉዊስ ናዛሪዮ ዴሊማን በመብለጥ የብራዚል ብሔራዊ ቡድን የምንጊዜም ሁለተኛው ከፍተኛ ግብ አስቆጣሪ መሆን ችሏል። ይህም ማለት ከፔሌ ብቻ ነው የሚያንሰው ማለት ነው። በቀጣይ ደግሞ የፔሌን ሪከርድ ለመስበር ይጓዛል ማለት ነው። አሁን በፔሌና በኔይማር መካከል ያለው የግብ ልዩነት የ10 ግቦች ነው። ይህም አሁን ካለው የኔይማር ብቃት አንጻር የማይሰበር ሪከርድ ነው ብሎ መናገር አዳጋች ይሆናል። ሌላኛውና ተጠባቂ ጨዋታ የነበረው የትላንት ጨዋታ ቺሊን ከኮሎምቢያ ያገናኘው ጨዋታ ሲሆን ቺሊ 2-2 በሆነው ውጤት ጨዋታውን ጨርሳለች። ቀድሞ ግብ በማስቆጠር ኮሎምቢያዎች ነበሩ ቀዳሚነቱን የወሰዱት። በሰባተኛው ደቂቃ ጀፈርሰን ሌርማ ነበር ግቡን ያስቆጠረው። ከዛ ከደቂቃዎች በኋላ 30ኛ ደቂቃ ላይ አርቱሮ ቪዳል በ38ኛ ደቂቃ ማለት ነው በፍጹም ቅጣት ምት ቺሊዎችን አቻ አረጋቸው። እረፍት ሊወጡ 3 ደቂቃዎች ሲቀራቸው አሌክሲስ ሳንቼዝ ሌላኛው የኢንተር ሚላን ተጫዋች 2-1 ማድረግ ቻለ የቺሊን መሪነት። ከእረፍት በኋላ ግን አንጋፋው ራዳሜል ፋልካኦ ግብ በማስቆጠር የጨዋታውን ውጤት 2-2 በሆነ ውጤት እንዲጠናቀቅ አስችሎታል። ሌሎች ጉዳዮችን ስንመለከት ክርስቲያኖ ሮናልዶ የፖርቹጋልና የዩቬንቱስ ቀጣይ ጨዋታዎች እንደሚያመልጡት ተዘግቧል። ምክንያቱ ደግሞ በኮቪድ መጠቃቱን ተከትሎ ነው። በቀጣይ እንግዲህ ትላንትና ነው መላው የፖርቹጋል አባላት የኮቪድ ምርመራ ሲያደርጉ ብቸኛው የኮቪድ ተጠቂ የሆነው ከፖርቹጋል ብሔራዊ ቡድን መካከል የተገኘው። ይህን ተከትሎ ዛሬ ፖርቹጋል ከስዊድን ከምታደርገው ጨዋታ ውጭ ሲሆን እንዲሁም በቀጣይ በሴሪያው ዩቬንቱስ ከሚያደርገው ጨዋታ ውጭም ሆኗል። አዲስ በወጣው የጣሊያን የጤና ሕግ መሰረት ማለት ነው፣ ከኮቪድ ጋር በተያያዘ የወጣው አዲሱ ፕሮቶኮል አንድ ተጫዋች በ quarantine የሚቆየው ለ10 ቀን ነው። ይህን ተከትሎ ክርስቲያኖ ሮናልዶ November በቀጣይ October 23 ወደ ጨዋታ ይመለሳል ወይም ደግሞ ወደ ልምምድ ይመለሳል የ quarantine ጊዜውን ጨርሶ። ያም ማለት October 28 ለሚደረገው ከባርሴሎና ጋር ለሚደረገው የሻምፒየንስ ሊግ ጨዋታ ደርሶ ልንመለከተው እንደምንችል የሚያሳይ ነው። ከዚህ ጋር በተያያዘ ብሩኖ ፈርናንዴዝ በእንግሊዝ አዲሱ እቅድ መሰረት፣ አዲሱ ሕግ መሰረት የትኛውም ተጫዋች ከቫይረሱ ጋር ንክኪ ካለው ተጫዋች ጋር ንክኪ ካለው ወደ እንግሊዝ እንዳይገባ ይታገዳል። ይህን ተከትሎ በቀጣይ ማንቸስተር ዩናይትድ ከኒውካስል፣ ከፔዤ እንዲሁም ደግሞ ከአርቢ ላይፕዚግ በሚያደርጋቸው ጨዋታ የክለቡ ሁነኛውን ተጫዋች የሚያጣበት እድል ይኖራል። እንግሊዝ እንዲህ አይነት ተጫዋቾችን ወደ ሀገሯ እንደማታስገባ ይታወቃል። ይህ ለማንቸስተር ዩናይትድ መልካም አይደለም እየተባለ ይገኛል። አሁን ላይ እየወጡ ባሉ መረጃዎች ሃሪ ኬን ጉዳት የለበትም ሲሉ ጋሬት ሳውዝጌት ከዛሬው የዴንማርክ ጨዋታቸው አስቀድመው ይፋ አድርገዋል። በ48 ጨዋታዎች እንግዲህ ለብሔራዊ ቡድን በተጫወተባቸው ጨዋታዎች 32 ግቦችን ማስቆጠር የቻለው አንጋፋው አጥቂ አሁን ላይ ጉዳት የለበትም። ዜናዎቹን ከየት እንደምትፈጥሯቸው አናውቅም። ከጆዜ ሞሪኒዮ ጋርም ምንም ግጭት ውስጥ አልገባንም። በየትኛውን ተጫዋች risk ወስደን አናቅም። ሃሪ ኬን ባለፈ ያልተጠቀምንበት ለጨዋታው ዝግጁ አለመሆኑን ተከትሎ ነው። አሁን ግን ልንጠቀምበት ዝግጁ ነን ሲሉ ሀሳባቸውን ሰጥተዋል። እንግዲህ የ27 ዓመቱ ተጫዋች እንግዲህ ከጉዳት ነጻ ከሆነ ምን ሊያደርግ እንደሚችል ብዙዎቻችን በደንብ የምንታዘበው ነገር ነው። ግብ ከማስቆጠር የሚያግደው ተጫዋች እንደሌለ መናገር ይቻላል። ዛሬ ምሽት እንግሊዝ ከዴንማርክ ጨዋታውን ታደርጋለች። ምሽት 3 ሰዓት ከ45 የሚደረግ ነው። ጋሬት ሳውዝጌት ኬረን ትሪፔ ከጨዋታው ውጭ መሆኑን አረጋግጧል። ምክንያቱ በግል case ነው። በተለይም ደግሞ ከውጤት ማጭበርበር ቅሌት ጋር በተያያዘ፣ ይሄ betting ከምንለው ጉዳይ ጋር በተያያዘ ተጫዋቹ ተሳትፏል በሚል የ6 ወር እገዳ ተጥሎበት ነበር። ይህንን ጉዳይ በፍርድ ቤት ለመከታተል ከእንግሊዝ squad መውጣቱን የሚያሳዩ መረጃዎች ይፋ ተደርገዋል። በዛሬው ጨዋታ ላይም አይኖርም። ይህም በግራ መስመር ላይ በተለይም ቤን ቺልዌል አለመኖሩን ተከትሎ በግራ መስመር ላይ ያለ ቦታው እየተሰለፈ ለሚገኘው የኬረን ትሪፔን ማጣት ለእንግሊዝ ብሔራዊ ቡድን መልካም የሚባል አይደለም። በግራ መስመር ዛሬ ምሽት ማንን ይጠቀማል ጋሬት ሳውዝጌት አብረን የምንመለከት ይሆናል። ኤሪክሰን በዛሬው ጨዋታ ከዴንማርክ በኩል በ99 የዴንማርክ ጨዋታዎች 33 ግቦችን ማስቆጠር ችሏል። ይህ ተጫዋች ዛሬ 100ኛ ጨዋታውን ያደርጋል። በጉጉት የሚጠበቅ ጨዋታ ነው ማለት ነው። ምሽት 3 ሰዓት ከ45 ይደረጋል። ቀሪ ጨዋታዎችን ለመመልከት ያክል ፊንላንድ ከሪፐብሊክ ኦፍ አየርላንድ፣ እንግሊዝ ከዴንማርክ፣ ኖርዌይ ከኖርዘርን አየርላንድ፣ ስኮትላንድ ከቼክ ሪፐብሊክ፣ ቡልጋሪያ ከዌልስ፣ ሊቱዋኒያ ከአልባኒያ፣ ጣሊያን ከሆላንድ፣ ፖላንድ ከቦስኒያ ሄርዞጎቪኒያ፣ ኢስቶኒያ ከአርሜኒያ እንዲሁም ሰሜን መቄዶኒያ ከጆርጂያ፣ ግሪክ ከኮሶቮ እንዲሁም ደግሞ ሞልዶቫ ከስሎቬኒያ ዛሬ በኔሽንስ ሊግ ሊደረጉ ቀጠሮ የተያዘላቸው ተጫዋቾች ናቸው ጨዋታዎች ናቸው። ሌሎች መረጃዎችን ለመመልከት ያክል የእንግሊዝ ሴቶች ብሔራዊ ቡድን ሉሲ ብሮንዝን ወደ ቡድኑ መልሷል። እንግዲህ ይህም ማለት ከ2019 በኋላ ነው። ሉሲ ብሮንዝ በቀጣይ የእንግሊዝ ብሔራዊ ቡድን ከሁለት ጊዜ የዓለም ሻምፒዮን ከሆነችው የጀርመን ብሔራዊ ቡድን ጋር በምታደርገው ጨዋታ ላይ ትሳተፋለች ተብሎ ይጠበቃል። እንደሚታወቀው የማንቸስተር ሲቲ ተጫዋች እንደሆነች ይታወቃል። ከሊዮን ነው በዚህኛው የክረምት የዝውውር መስኮት ቡድኑ የተቀላቀለችው። ከዚህም በተጨማሪ በፊሊ ኔቭል የ28 ተጫዋቾች squad ዝርዝር ውስጥ የሊዮኗ የአጥቂ መስመር ተሰላፊ ኒኪታ ፓሪስም በቡድን ውስጥ ተካታለች። በማንቸስተር ዩናይትድ የምትገኘውና ምንም የእንግሊዝ ብሔራዊ ቡድን እድል ያላገኘችው የአጥቂ መስመር ተሰላፊዋ ኤላ ቶኒም ጥሪ ከደረሳቸው መካከል ናቸው። የአትሌቲኮ ማድሪዷ ቶኒ ዱጋን እንዲሁም ደግሞ የአርሰናል የአማካይ ስፍራ ተሰላፊ ጆርዳን ኖብስ ግን ከዚህ ቡድን ውስጥ እንዲቀነሱ ተደርጓል ማለት ነው። ይህ ምናልባትም የቡድኑ አቅም የሚያሳይ ነው እየተባለ ይገኛል። እንደው እንደ መጨረሻ አንድ ጉዳይ ለማንሳት ያክል አሮን ዋንቢሳካን እንመለከታለን። አሮን ዋንቢሳካ እገዳ ተላልፎበታል ነው እየተባለው። እንግዲህ እየተሰማ በሚገኘው መረጃዎች እንደሚገኙት ከሆነ ይህ ተጫዋች የእገዳ የተላለፈበት ከዚህ ቀደም በኮሮና ቫይረስ በተከሰተበት ሰሞን ላይ ጠጥቶ ሲያሽከረክር በመገኘቱ ምክንያት ከዚህ በኋላ ለ6 ወራት ያክል የማሽከርከር ፍቃዱ ወይም ደግሞ የመንጃ ፍቃዱ እንዲነጠቅ ተደርጓል። ከጠጥቶ ማሽከርከሩ ባለፈ በጣም ከፍጥነት በላይ፣ ከተፈቀደለት የፍጥነት ወሰን በላይ ሲያሽከረክርም በመገኘቱ ነው ተጫዋቹ ይህ ቅጣት የተላለፈበት። ከሰሞኑ እንደሚታወቀው አሮን ዋንቢሳካ በኢንስታግራም፣ በፌስቡክ ገጹ፣ በትዊተር ገጹ ላይ ከዚህ ቀደም የነበረው ሎጎ የእንግሊዝ ብሔራዊ ቡድን ነበር። አሁን ግን የእንግሊዝ ብሔራዊ ቡድን ላይ እያገኘ ያለው እድል በጣም ጠባብ መሆኑን ተከትሎ የእንግሊዝ ይቅርታ፣ የእንግሊዝ ብሔራዊ ቡድን ሎጎን በማንሳት ምንድን ያደረገው የትውልድ ሀገሩ የሆነችውን የዲሞክራቲክ ኮንጎን አርማ መለጠፉን ተከትሎ ምን ነካው አሮን ዋን ቢሳካ ሲባል ነበር። አሁን ግን የ90,000 ፓውንድ እና እንዲሁም ደግሞ ከዚህ በኋላ ለ6 ወራት ያክል ምንም አይነት የመንጃ ፍቃድ እንዳይኖረው ፍቃዱ ተነጥቋል ማለት ነው። ይህ ለአሮን ዋን ቢሳካ አሁን ላይ ባለበት ስሜት መልካም የሚባል አይደለም። ለሁሉም ያስኩላችሁ መረጃዎች እነዚህን ይመስላሉ። መልካም ቀን ይሁንላችሁ።